የኢትዮጵያ ቀይ መስቀል ማህበር በሀገራችን እየታየ ነው ያለውን ውስብስብ ሰብአዊ ቀውስ ለመፍታትና በሰዎች መካከል ከዚህ በፊት የነበረውን መከባበር ለመመለስ ያስችላል ያለውን የሰብአዊነት ትምህርት ቤት ትላንት በይፋ አስጀምረዋል። ተቋሙ በሀገራችን ከጊዜ ወደ ጊዜ እየወረደ መጥቷል ያለው የሰዎች የሞራል ልዕልና ከሰብአዊነት ያፈነገጡ ድርጊቶች መበራከት ከዚህ ትምህርት ቤት መጠንሰስ ምክንያት መሆኑንም ጠቁመዋል። ትምህርት ቤቱ ሳሪስ አካባቢ በሚገኘው የኢትዮጵያ ቀይ መስቀል ማህበር ውስጥ መከፈቱ የተነገረ ሲሆን ከዲፕሎማ እስከ ማስተርስ ዲግሪ ድረስ በሰብአዊነት ላይ ብቻ በማተኮር ስልጠናዎችን ይሰጣል ተብሏል። ዝርዝር ዘገባው የዘነበ ኃይሉ ነው። እንከታተለው።
ላለፉት 70 ዓመታት በተፈጥሮና ሰው ሰራሽ አደጋዎች ምክንያት ለጉዳት ለተጋለጡ ወገኖች ሰብአዊ ድጋፍ ሲያደርግ የቆየው የኢትዮጵያ ቀይ መስቀል ማህበር አሁን ደግሞ በሀገራችን የመጀመሪያ የሆነውን የሰብአዊነት ትምህርት ቤት መክፈቱን አሳውቋል። ይህ ትምህርት ቤት የተከፈተውም ፍትሐዊ፣ ሰላማዊና ሁሉን አቀፍ ማህበረሰብ ለመገንባት እንዲሁም የመተሳሰብና የመከባበር ባህልን ለማጎልበት በማለም ነው ተብሏል።
እንደ ኢትዮጵያውያን በማንኛውም ብሔር ብሔረሰቦች ዘንድ ትልቁ value የሰውነት value ነው። ሰው የሚባለው ፍጡር humanity የሚባለው ነገር መሰረት ያለው ነው። ኢትዮጵያ ውስጥ የትም ብትሄድ ከሰሜን፣ ምስራቅ፣ ደቡብ የትም ብትሄድ ህብረተሰባችንን ብታየው value አለው፣ የሰብአዊነት value አለው። አሁን ግን ስናየው እነዛ value ዎች የት ሄዱ ነው? ምን ሆነው ነው ወንድሙ ወንድሙን የሚወረውረው የሚገለው? ምን ሆኖ ነው አንድ ሰው የ8 የ9 ዓመት ሴት ልጅ rape የሚያደርገው ምን ሆኖ ነው? ወይም ደግሞ እናቱ የምትሆነዋን ሴት የሚተኛው ምን ልክፍት ይዞት ነው? እና ይሄ ነው ጥያቄው። ይሄንን መመለስ አለብን ማለት ነው። ይሄ ያለፈው አለፈ። እኛ የምንመኘው አሁን የሚቀጥለው generation ልጆቻችን በዛ መንገድ እንዳይጓዙ ነው purpose ኡ የዚህ ትምህርት ቤት።
በማህበሩ ቅጥር ግቢ ውስጥ የተከፈተው ትምህርት ቤቱ ሰልጣኞቹን በአመራርነትና ተግባቦት ዙሪያ በማጠንጠን ስለ ሰብአዊነት እንደሚያስተምርም ተነግሯል።
ትምህርት ቤቱ ሳሪስ በሚገኘው ትልቅ compound አለን። እዛ ነው የምናካሄደው። አስተማሪዎቻችን ማን ናቸው ነው? አስተማሪዎቻችን formal የሆነ ያው እንግዲህ ቅድም እንደሰማችሁት ወደ 12 13 የሚሆኑ ፕሮፌሰሮች የተሳተፉበት ከአዲስ አበባ ዩኒቨርሲቲ ከሌላም ጋር መጥተው ነው curriculum ኡን develop ያደረጉልን። እነሱ የ curriculum ኡ ጥራት ላይ ምንም ጥያቄ የለንም። አስተማሪዎች ግን የሚሆኑት ይሄ ነገር የቀይ መስቀልና የሰብአዊነት ጉዳይ እስከሆነ ድረስ በሰብአዊነት ዙሪያ ላይ አንቱ የሚባሉ ዜጎች ናቸው አስተማሪ የሚሆኑት። ሰብአዊነት ላይ ሲሰሩ የነበሩ ለምሳሌ እንውሰድ። በባህላችን መሰረት የክርስትና እምነት ምን አይነት values አሉት humanity ላይ፣ ያንን የሚያውቅ አንድ ጳጳስ መጥተው ያንን ነገር ማስተማር ይችላሉ። በእስልምናውም እንደዚሁ ነው። ያ value አለ ወይ? ሰውን እንደ ሰው የሚያይ value ከዛ ቁርአን ውስጥ ምን ይመስላል የሚለውን ነገር መጥተው ያስተምራሉ ማለት ነው።
አሁን ባለው ሁኔታ እስከ 100 ተማሪ በሁለት section ይሄ smart classrooms በሚል ዝግጅት አድርገን አጠናቀናል። እስከ 100 ተማሪ በአመት ማስተናገድ እንችላለን አሁን ባለው አቅም። ያ ማለት አቅማችን እንግዲህ በሚቀጥለው አመት ደግሞ ከዚህ በተሻለ መልኩ በስፋት እየተደራጀን የምንሄድ ነው የሚሆነው።
አሁን ላይ በከፍተኛ ዲፕሎማ ደረጃ ትምህርት የሚሰጥ ቢሆንም በቀጣይ ግን ሁለት የሁለተኛ ዲግሪ መርሃ ግብሮች፣ ሶስት የከፍተኛ ዲፕሎማና አንድ ልዩ ዲፕሎማ መርሃ ግብሮች የሚሰጥ ይሆናል የተባለ ሲሆን በቀጣይ ሙሉ እውቅና ለማግኘት እንደሚሰራም ተመልክቷል።
ስለ ኮርሶቹ ለጠየቀኝ ጉዳይ accreditation ኣችን እኛ ይህን ለማስተማር እንትኑ አለን፣ humanity ላይ እናስተምራለን፣ ግን certify አናደርግም። በ bachelor ወይም በ masters degree ለማድረግ accreditation ያስፈልገናል። ማለትም ከትምህርት ሚኒስቴር ወይም ለዚህ እንትን ላለ ባለስልጣን ሊፈቅድልን ይገባል። እሱን as a process እንሄድበታለን። አሁን ባለን mandate ነው እየሰራን ያለ ነው ለማለት ብዬ ነው። ስለዚህ እነዚህ ቢያንስ masters degree ያላቸውን ነገ ሀገር ይመራሉ፣ ነገ ህብረተሰብ ይመራሉ፣ ነገ ልማት ይመራሉ የምንላቸውን ከየ institution ኑ ያ institution sponsor አድርጎ የሚሰጠን ሰዎች ነው ወስደን የምናስተምረው።
ትምህርት ቤቱ ባዘጋጀው ስትራቴጂክ እቅድ መሰረት በኢትዮጵያ የሚኖረውን ተደራሽነት ከማስፋፋት በተጨማሪ በቀጣይ ዓመታት በቀጠናውም አገልግሎቱን ተደራሽ ለማድረግ እንደሚሰራ ነው የተነገረው። በሌላ በኩል የአሜሪካ መንግስት ለተለያዩ ሀገራት የሚሰጠውን ሰብአዊ ድጋፍ ላልተወሰነ ጊዜ ማቋረጡን ማሳወቁን ተከትሎ ስለ ድጋፉ መቋረጥ የጠየቅነው የኢትዮጵያ ቀይ መስቀል ማህበር ሀገራችን መሰል ድጋፎችን በራስ አቅም ለመሸፈን እየሰራች መሆኑን ጠቅሶ ምላሽ ሰጥቶናል።
አሁን የተለያዩ ነገሮችን በራሳችን ለመሞከር የጣርን ነው፣ ሚዲያ ታውቃላችሁ ብዬ ነው። ስለዚህ አሁን የአሜሪካ መንግስት ያንን ነገር በማድረጉ እኛ ብዙ ብዙ አሁን ከምንሰጠውን service የሚጎትትብን ነገር ብዙ ያለ አይመስለኝም። እርግጥ ዩኤስኤድ ትልቁ የእኛ donor ነው። ከዩኤስኤድ ጋር በጣም በቅርበት እንሰራለን። እንደኔ ያ ይቋረጣል የሚል እምነት የለኝም። ምክንያቱም የአሜሪካ መንግስት ዩኤስኤድን እዘጋለሁ አላለም። አንዳንድ ወደ ውጭ የምሰጠውን ገንዘብ ልቀንስ እችላለሁ የሚል ነገር ነው ያለው።